ይሄ የምትመለከቱት እንግዲህ ዘንድሮ የሀገራችንን የኢትዮጵያን የመስኖ አለኝታ ለማጥናት ሙከራ አድርገን ነበርና potential ኡ ምን ያህል ነው የሚለውን አይተን ነበርና በዛ አሁን ይሄኛው የኢትዮጵያ ካርታ ላይ የሚታየው ቀያዮቹ ነጠብጣቦች ከ200 ሄክታር በታች የሚያለሙ አቅሞች ያሉባቸው ቦታዎችን ያሳያል በአገሪቷ በሞላ። አረንጓዴው ደግሞ ከ200 እስከ 3000 ሄክታር የሚያለሙ መሰረተ ልማቶች ሊለሙባቸው የሚችሉ አካባቢዎችን ነው የሚያሳየው። እንትኑ በተፋሰስ የተለየ ነው። እንግዲህ የአባይ ተፋሰስ፣ የገናሌ ተፋሰስ፣ እነዚህ 12ቱ ተፋሰሶች ላይ ምን አይነት አቅም አለን የሚለውን የተለያዩ መረጃዎችን ሰብስበን ያገኘነው ነው። ይሄ በ purple መልክ የተቀመጠው ደግሞ ከ3000 ሄክታር በላይ ማልማት የሚችሉ አቅሞች ያሉባቸውን የሀገራችንን አካባቢዎች ያሳያል። እንግዲህ ይሄ የምትመለከቱት እንትን ላይ ይሄ በሙሉ መልማት የሚችል አቅም ያለበት መሆኑን ነው የሚያሳየው። እንግዲህ በርከት ያለው አቅም እንደምታዩት በዚህ በ Rift Valley እና በአጠቃላይ እንትኑ ላይ ነው ያለው። አባይ ተፋሰስን ተከትሎ ነው አቅሞች ያሉት። ነገር ግን መሬቱ ውሃው እንዴት እንደሆነ በደንብ አይተነዋል ማለት ነው። እስካሁን ድረስ የለሙ መሬቶች ደግሞ የት ነው ያሉት፣ ምን ያህል scheme በየክልሉ አለ የሚለውንም እንደዚሁ ለማየት ሙከራ ተደርጓል። ይሄኛው ደግሞ የመጀመሪያው በክልሎች እየለሙ ያሉ፣ በተለያዩ አካላት የሚለሙ ከ3000 ሄክታር በታች የሆኑ መሰረተ ልማቶች ያሉበትን ነው የሚያሳየው ይሄኛው ካርታ። ቀጥሎ ያለው ደግሞ በፌዴራል መንግስት እየለሙ ያሉ አሁን እየተሰሩ ያሉ ፕሮጀክቶች ናቸው። በሰሜኑ የሀገራችን ክፍል ለምሳሌ ካዛ የሚባል በትግራይ ክልል፣ ዛሬማ እንደዚሁ በዛው አካባቢ፣ መገጭ፣ ርብ እንደምታውቁት በአማራ ክልል፣ አንገር እንደዚሁ በኦሮሚያ፣ አርጆ ደዴሳ፣ ቄጦ፣ አፐር ጉደር ኦሮሚያ አካባቢ፣ በአማራ ክልል አሁንም ሰሜን ሸዋ አካባቢ አጅማ ጫጫ የሚባል ፕሮጀክት አለን። በአፋር ተንደሆ፣ ከሰም የሚባሉ አሉን። ኦሮሚያ አሁንም ወልመል፣ ጨልጨል የሚባሉ በባሌ አካባቢዎች የሚለሙ አሉን። በደቡብ ብሔር ብሔረሰቦች ክልል ደግሞ ካሊድጆ በስልጤ ዞን፣ ወይቦ በወላይታ ዞን፣ አሁንም እንደዚሁ በዚህ ዓመት የሚጀመሩ ደግሞ በጋሞ ዞን የሚሰራ አለ። ሌሎችም እንደዚሁ አሉ። በትልቁ ደግሞ በሰሜን በዚህ በደቡብ ኦሞ አካባቢም ኩራዝ ፕሮጀክትም እንዲሁ እንዲጀምር ተደርጓል። በሶማሌ ክልል በትልቁ እያለማን ያለ ነው ደግሞ በዋቢ ሸበሌ ወንዝ ላይ ጎዴ West ጎዴ የሚባል አለን። በሰፊ ለመሄድ ደግሞ ሌሎች በገናሌ ዳዋ አካባቢም እንደዚሁ እየተሰሩ ያሉ ዲዛይኖች አሉ። ስለዚህ ይሄ በትልቁ ከ10 ሺህ ሄክታር በላይ ማልማት የሚችሉ አቅሞችን የማሳየት የተዘጋጀ እንትን ነው። በየክልሉ ግን ምን ያህል scheme አለ፣ እስካሁን ድረስ ምን ያህል መሰረተ ልማት አለ፣ አነስተኛና መለስተኛ የሚለውን ለማጥናት ሞክረናል። እና አሁን ይሄ የምናየው ቢጫው ካርታ የኦሮሚያ ክልል ነው። በኦሮሚያ ክልል ከ1080 በላይ መሰረተ ልማት፣ አነስተኛ መሰረተ ልማት እንዳለና ይሄ መሰረተ ልማት 152,294 ሄክታር ማልማት እንደሚችል አይተናል። ከዚህ ውስጥ 132,430 ብቻ ነው እየለማ ያለው፣ ማለት ተዘርቶበት ያለውና የኦሮሚያ ክልል የመሬት አጠቃቀም ማለት የ infrastructure አጠቃቀም ከ86% በላይ መሆኑን አይተናል። የአማራ ክልል ደግሞ ወደ 1648 መሰረተ ልማት ገንብቷል አለው። ግን ደግሞ መሬቱ ቅድም እንዳልኩት ውሃው ብዙ ነው፣ መሬቱ ትንሽ ነው እና 101,078 ሄክታር ነው ማልማት የሚችለው አሁን የተሰራው። ከዛ ውስጥ ግን 70,755ቱ ብቻ ነው፣ ወደ 70% የሚሆነው ብቻ ነው በትክክለኛው የእርሻ መሰረተ ልማት ግብርና ውስጥ የገባው ማለት ነው። ደቡብም 344 መሰረተ ልማቶች እንዳሉት፣ 57 ሺህ ሄክታር ማልማት እንደሚችል፣ እስካሁን ወደ 36 ሺህ ሄክታሩ ብቻ እንደለማና ከ63 ሄክታር percent በታች እንደሆነና መሰረተ ልማት እያለም እየለማ እንዳልሆነ አንዱ ማሳያ ነው። ሌላኛው ክልል ሲዳማ ነው። ሲዳማ 19 መሰረተ ልማቶች አሉት። ወደ 1135 ሄክታር ነው። ይሄ እንግዲህ መረጃው በደንብ መጣራት ሊኖርበት ይችላል። ነገር ግን ለጊዜው ያገኘን መረጃ ይሄ ነው የሚያሳየው። ሌላኛው ደቡብ ምዕራብ ነው። ደቡብ ምዕራብ 82 መሰረተ ልማቶች አሉት። የመስኖ ወደ 3994 ሄክታር ማልማት የሚችሉ ናቸው። ግን ከዛ ውስጥ ደግሞ 2600 ምናምኑ ነው እያለማ ያለው። ይሄም እንደ ጥሩ progress አለው። ነገር ግን ሰፋፊ መሬት ያለበትም አንድ ክልል ስለሆነ መልማት የሚችል አቅም እዛ እንዳለም ይታወቃል። ይሄ የትንንሽ መስኖዎች ውጤት ነው እያሳየው ያለሁት። በአፋር 110 110 scheme ኦች አሉ። ወደ 4962 ትንንሽ scheme ኦች የሚያለሟቸው መሬት እንዳለና እሱ በትልቁ መስኖ የተሸፈነ ክልልም ስለሆነ ነው። በቆላማው አካባቢ ብዙ የመስኖ መሰረተ ልማት ግንባታ በፌዴራል መንግስት ካልሆነ በተለያዩ አካላት ሲደገፍ ስላልነበረ ነው ቁጥሩ አነስተኛ የሚመስለው። ከዚህ ውስጥ ግን 62% ኡ ብቻ ነው በዘር ተሸፍኖ ወይ በግብርና እንትን እያለ ያለው። ሌላው የሶማሌ ክልል ነው። እሱ ደግሞ በጣም ትንሽ ነው መሰረተ ልማት ሽፋኑ። ሽፋኑን ለማሳደግ ትልልቅ ፕሮጀክቶች እየተቀረጹ ነው። ምክንያቱም እሱ በጣም ትልቅ አቅም ያለው ክልልም ስለሆነ ትልቅ አቅም ይፈልጋል። እስካሁን ወደ 1986 ነው ክልሉ ማልማት የቻለው ማለት ይቻላል። መረጃዎች ከዚህም ሊጨምሩም ሊቀንሱም እንደሚችሉ ታሳቢ እናደርጋለን። ቤንሻንጉል ላይ ወደ 25 መሰረተ ልማቶች አሉ። በቅርብ ጊዜም ሄደን ያየናቸው 9935 ሄክታር ማልማት ይችላሉ። ነገር ግን ትልቅ ሀብት ውሃና መሬት ያለበት ክልል እንደሆነ ስለሚታወቅ በፌዴራል መንግስት የሚሰሩ ትልልቅ ፕሮጀክቶች ዲዛይን ላይም ያሉ አሉ። ሊለሙም ዲዛይናቸው አልቆ ወደ ስራ ዘንድሮ የሚገቡም አሉ። ሌላኛው ጋምቤላ ነው። ጋምቤላ በጣም ትልልቅ ወንዞች እና ሰፊ መሬት ያለው ነው። በትንሹ ግን በክልሉ አቅም ግን ወደ 10 መሰረተ ልማት እንደተገነባ አይተናል። በዚህም ወደ 1000 ሄክታር መልማት የሚችል አቅም አለ። ግን የለማው በጣም ትንሽ ነው እና በአጠቃቀም ደረጃ ከሁሉም ባነሰ እንትን ያለው ይሄ ነው። ትልቅ ስለሆነ መሬቱ mechanized farm ይፈልጋል፣ ድጋፍ የሚፈልግ፣ ውሃውም በጣም መሬቱ አቀማመጡ ከ8% በታች flat መሬት ስለሆነ ድጋፍ የሚፈልግ፣ የመንግስትን ኢንቨስትመንት የሚጠይቅ እንደሆነ ያየነው ክልል ነው። ሌላኛው ሀረሪ ነው። ሀረሪ እንኳን በአቅሙ ወደ 27 ሄክታር ባሉት መሰረተ ልማቶች አሉት። ከ1800 ሄክታር በላይ በጣም የሚገርም በባህላዊ መንገድ በጣም ብዙ መሬት ነው የሚለማው እዛ አካባቢ። በባህላዊ መንገድ የሚሰሩት ስራ እንዳለ ሆኖ ይሄ ግን ዘመናዊ 27 scheme ኦች እንዳሏቸው ያሳያል። እሱንም ክልል እንዲሁ በትልልቁ ለማልማትም የተያዘ የረር ወንዝ ላይ የሚሰራ ዲዛይን አለ። እሱ ሲያልቅ ደግሞ 20 ሺህ ሄክታር ኦሮሚያንና ሀረሪን በጋራ ሊያለማ የሚችል ዲዛይን እየተደረገ ነው ያለው። ሌላኛው ድሬዳዋ ነው። የድሬዳዋ ገጠራማ አካባቢም እንደዚሁ የገጠር ወረዳዎች አሉት። ድሬዳዋ 71 scheme አለው፣ ወደ 5000 ሄክታር ማልማት የሚችል። እሱንም በተቻለ መጠን ማልማት እያለማ ነው ያለው የከተማ አስተዳደሩ። ስለዚህ እነዚህ ነገሮች ስንመለከታቸው ጥረቶቹ በሁሉም ቦታዎች ላይ እንዳለ መነቃቃት እንዳለ ያሳያል። እነዚህን ነገሮች ግን በዘመናዊ መንገድ capture ለማድረግ መረጃውንም ዘመናዊ አድርገን ለማየት አሁን ከ World Bank ጋር እነዚህን ወደ data ለማስገባት ሙከራ እየተደረገ ነው ያለው። እንደምታዩት ያለን potential ቅድም ያሳየኋችሁ ነው፣ ይሄ ማለት ነው። ይህን potential ማልማት እንደሚያስፈልግና የት ውሃ አለ፣ የት መሬት አለ፣ የውሃና የመሬት መመጣጠኑ በተለያየ ቦታ ምን ይመስላል የሚለውን ሰርተናል። አሁን ያለውንም map ለማድረግ እየሞከርን ያለው ከክልሎቹ ጋር ሆነን። ለምሳሌ existing ኡን ለማየት እዚህ እንትን አድርገናል። Base map ላሳያችሁ፣ satellite map ማለት ነው። እቺ ነች አንዷ። እቺ ማለት መገጭ ሰራባ የምትባል እኛ የሰራናት scheme አለች። ለምሳሌ ሌላኛው በጣም በጥሩ ሁኔታ እየተሰራ ያለው ደግሞ አንድ scheme አለን። እሱ ማን ነበር ስሙ? ቆጋ ይባላል። ይሄውና ቆጋ በደንብ አሁን ወደ 7000 ሄክታር ነው የሚያለማው። በደንብ ውጤታማ የሆነ ስራ የተሰራበት ቦታ ነው እና ይሄ ጣና ነው። ነገር ግን ቆጋ እዚህ ጋር ነው ያለው። የቆጋ dam እዚች ጋር አለች። እቺ ቢጫዋ ነገር ማለት ነው። በደንብ እቺ ማለት ናት። እቺ dam ዋ እቺ ነች። ከዚህ ወደ በጣም ብዙ መሬት እየለማ እንደሆነ ማየት ይቻላል ማለት ነው በ satellite map። ይሄ ነው dam ኡ፣ ይሄ ነው እየለማ ያለው መሬትም እንግዲህ እዛ ላይ ማየት የሚቻል ከሆነ በደንብ ወደ ልማት የገባ የምንለው አንዱ እንትናችን ይሄ ነው። ይሄውና መሬቱ እየለማ ያለው መሬት ማለት ነው። እንደዚህ አይነት ሳተላይት ፎቶዎችን በሁሉም ላይ ወስደን coordinate ኦችን አምጥተን እዚሁ ሆነን ምን ያህሉ መሬት እየለማ ነው አይደለም የሚለውን system የ irrigation Ethiopian irrigation atlas develop እያደረግን ነው። ለሱ በጣም በርካታ መረጃዎች ያስፈልጉናል። ስለዚህ እነዛን መረጃዎች አሟልተን basin ኡ ማን ነው፣ irrigation scheme ኡ ምን ይባላል፣ stream flow ምንድን ነው፣ በሙሉ አጠቃላይ መረጃዎችን አስገብተን ማንም ሰው ኢትዮጵያ መጥቶ ማልማት የሚፈልግ ሰው ያለንን አቅም በደንብ አውቆ ከኛ ጋር communicate ማድረግ በሚችል ደረጃ እንዲሰራ ሙከራ እየተደረገ ነው ያለው። ይሄ ሲሆን ምናልባት በደንብ መረጃዎችን፣ የተዛባ መረጃ፣ የውሸት ሪፖርትንም ሌሎች ነገሮችንም ለመከላከል እድል ይሰጠናል እና ከ World Bank ጋር ሆነን ይሄንን ለማልማት ሙከራ እያደረግን ነው ያለነው። ለጊዜው ግን ያሉንን ብቻ፣ የት ነው ያሉት፣ potential ኣችን ምንድን ነው፣ ውሃ የት ነው ያለን፣ መሬት በደንብ ያለው የት ነው ምናምን የሚለውን አሁን በምታዩት መንገድ፣ አሁን ይሄ አንዱ ቦታ ላይ እንኳን click ብናደርግ ወይም መረጃ እንውሰድ ብለን ብንነሳ፣ ለምሳሌ እዚህ ጋር አባይ basin ላይ ያለ ምን ያህል ማልማት የሚችል ምናምን የሚለውን መረጃ በደንብ capture ለማድረግ ሙከራ እየተደረገ ነው ያለው። ይሄ ሲያበቃ በሁሉም ከክልሎችም ጋር share አድርገን ይሄንን በደንብ እንደ መረጃ ቋትና የ data center፣ መረጃ center እንዲኖረንም assignment ኣችን አንዱ ስለሆነ፣ ቅድም ያሳየሁት ለምሳሌ የቆጋው እዚህ ጋር በደንብ ስናየው ቆጋ የት ነው ያለው? East ጎጃም ነው ያለው፣ አማራ ክልል ነው ያለው፣ ጣና ውስጥ ነው ያለው፣ 7000 ሄክታር ያለማል፣ አሁን functional ነው ምናምን የሚለውን በደንብ capture ማድረግ ይቻላል ማለት ነው። ሌሎቹንም ማሳየት እችላለሁ። ለምሳሌ እዚህ ጋር አሁን የተንዳሆ ግድብ አለን። እንደዚሁ ይሄኛው ልክ አዋሽ ላይ ወደ 18,300 ሄክታር ማንበብ የሚችል፣ የት እንደሚገኝ፣ አሁን በምን ሁኔታ ላይ እንዳለ ያሳያል ማለት ነው። እና ለሌሎችም ክልሎች ለሌሎችም አካባቢዎች ማድረግ ይቻላል። ይሄንን እንደዚህ እያደረግን መረጃዎቻችንን የምናጠራበት እድል ይኖረናል ማለት ነው። አሁን ለምሳሌ ጎዴ ላይ እየሰራን ያለንበት ቅድም ያልኩት እዚህ ጋር አለ። ይሄው ጎዴ፣ West ጎዴ የሚባለው ይሄ 2000 አሁን የለማ ነው። እስከ 4000 ማልማት የሚችል ዲዛይን ስራ እየተሰራ ነው ያለው። እንደዚሁ በየክልሉ ኦሞ ላይ ብንሄድ ለምሳሌ ኦሞ ኩራዝ ማለት ነው። በጣም ትልቅ፣ ይሄ 50 ሺህ ሄክታር ነው፣ ግን ወደ 200 ሺህ ሄክታር ማልማት ይቻላል። እንደዚሁ ያለንን ምን አለን፣ አሁን ምን status ላይ ነው ያለው፣ የት ነው ያለው፣ ከዛ ውስጥ ምን ያህሉ እየለማ ነው የሚለውን data በደንብ capture ማድረግ የሚችል system፣ የ data system develop እየተደረገ ነው። የኢትዮጵያ Irrigation Atlas የሚባል system develop ለማድረግ እየተቻለ ነው ያለው። ብዙ መረጃዎችን ይይዛል። የለማ ከሆነ ምንድነው ማለማበት የሚለውንም፣ ማልማት የሚፈልግ አካል ካለ፣ ማረስ የሚፈልግ አካልም ካለ፣ invest ማድረግ የሚፈልግም ካለ መረጃውን እኛ ጋር ሳይመጣ ለስራው መነሻ የሚሆን ነገር ከነዚህ መረጃ ቋቶች ማግኘት በሚችልበት ደረጃ አድርገን እናስቀምጣለን። አንዱ ስራችን ደግሞ እሱ ነው። ተጀምሯል ለማለት ፈልጌ ነው። አመሰግናለሁ።